አንድ እህታችን ደግሞ ልጇን እሷም ለሌላ ሰው ልትልክ ትኬት ከተቆረጠ በኋላ ከልጅቷ ተይዛለች። እሷም ትኬቱ ግን በመሲ እጅ ነው ያለው፣ እኔ እጅ ጋር እኔም ስለመጣልኝ ማለት ነው። እና አጠር አጠር አድርጌ እስኪ እናወራበት። የምር አንዳንዴ ብዙ ነገሮችን መንገድ የምንሰታቸው ነገሮች አሉ። ሰሚራ ግን የሰሚራን እንግዲህ እናወራለን። የሰሚራንም እናገራለሁ። እስኪ የመጀመሪያ የሰሚራ ልጀምረው እንዴ? የሰሚራም እኮ ክፋት ነገር የለውም፣ ግን መሆን ያለበትን ነገር አንዳንዴ እኛ ሚዲያ የማያውቃቸው፣ እኔ አሁን እዚህ ስለመጣሁ ነው እንጂ ሚዲያ የማያውቃቸው በርካታ ልጆች እኔ የማውቃቸው ልጆች አሉ። በጀርባ ሚዲያ ወጥተው የማያውቁ፣ ወደ ሚዲያ መውጣት ሳይፈልጉ ምን ማድረግ እንዳለብን መፍትሄ እየተነጋገርን መፍትሄውን አንዳንዴ በዚሁ አጋጣሚ ልንገራችሁ፣ አይመንን ብዙ ልጆች የምትቃወሙ ልጆች አሉ፣ የምትሰድቡት ልጆች አላችሁ። እኔም እንደዛው ነኝ። አይመን ቸኩሎ እኔ የነገርኩትን ነው ቶሎ የሚያምነው፣ ወይም እናንተ አንድ ሰው ደውሎ የነገረውን ነገር ያምናል፣ ወደ ሚዲያ ያወጣዋል። ግን መነጋገር፣ መደማመጥ ከሚዲያው ጀርባ ሁሉን ጨርሰን ነው ማውጣት ያለብን። ብዙ ልጆቻችን ያው አይመንን የምንቃወመው ነገር ትክክል እንደሆን ሆኖ በራሱም ደግሞ አንድ ትክክል አለው። በእኛ ደግሞ እኔም ልክ እንደ አንድ ተመልካች ጥፋተኛ ነው። ለምን ወደ ሚዲያ ከመውጣታቸው በፊት ጀርባ የሚባል ነገር አለ፣ ማጣራት። ሚዲያው ላይ ቶሎ አንደርሳለን። እሱን ረጋ ብለን ብናዳምጥ የነገሩን ሁሉ ስናምን ሁላችንም ወደ ገደል እየገባን ስለሆነ ማለት ነው። ምሳሌ አሁን ሰሚራ ምናልባት አሁን ግቡና እዩት ብያቸዋለሁ comment ኦቹን። አንድ ባለትዳር ሴት አንድ ልጅ አለኝ ብላ የምትል እናት ካንደበቷ እንዲህ አይነት ሊወጣ አይገባም። የመጀመሪያው እንግዲህ አደባባይ ላይ እንደዚህ አይነት እናት ከሆነች ቤት ውስጥ ምን አይነት እናት ናት? ምንም ጥርጥር የለውም። ለመገመትም አያዳግተንም እኮ ቀላል ነው። እኔ ሰሚራን የማውቃት ዛሬ አይደለም፣ በኮረና ነው። ገና የ7 ወር እርጉዝ ሆና 6 ወር ጨርሳ ወደ ሰባተኛ ወር ነው እቤቴ እንገናኝ ነበረ። እና አይመን ውሸታም ሆኖ ሳይሆን በጣም የዋህነቱ ጥግ ድረስ ነው። እኔ የነገርኩትን ነው የሚያምነው። ልክ ባመነኝ ነገር ሳያጣራ ሚዲያ ላይ ያወጣዋል። ሁሉም ያ ማለት እኔ በቅርብ ስለማውቀው ነው አይመንን። በጣም ብዙ ልጆችም የደወላችሁ ልጆች አሉ። እባክሽን አይመንን ግን አይመን መጥፎ ነገር ኖሮበት ወይም ሌላ ነገር ኖሮበት አይደለም፣ የነገሩትን ያምናል። እኛ ደግሞ የተነገርነውን ልክ ስንሰማ ማስተካከል ያለብን ነገሮች፣ ማጣራት ያለብን ነገሮች አሉ። ምናልባት በማጣራት ጉዳይ ላይ ስህተት ሰርቶ ሊሆን ይችላል። ይሄ 100% ነው። ለምን በቃ ማንም ሰው ሲነግረው ማልቀስና የሆነ እውነታውን ነው ብሎ ማመን ይቀድመዋል። ይሄ ነው በቃ ከባዱ ችግር። እኛንም አልሰማና አልረዳ ያለን ያ ነገር ነው እንጂ አይመን ዋሽቶ አይደለም። ሰው የነገረውን ነው የሚያመጣው። በቃ ያምናል። ይሄን ደግሞ አንዳንዴ ተፈጥሮም እንደሆነ አላውቅም እንጂ በውሸት ደረጃ ምንም እየዋሹ አይደለም። ምሳሌ አሁን ትላንትና ሰሚራ ለመሲ ባሏ እንደታሰረች ነው፣ ባሏ እንደታሰረ ነግራታለች። ወደ ኤምባሲም ሄዳ መሲ ክስ ደረጃ ሄደዋል። ከዛ በፊት ግን እኔ ጋር በኮሮና በጣም እንገናኝ ነበር። የምታስታውሱ ከሆነ ከእናንተው እርዳታ እየሰበሰብን በየቤቱ ገንዘብ እንሰጥ ነበረ። አስቤዛ እየገዛ እንሰጥ ነበረ፣ እርዳታ እየሰበሰብን በኮሮና ወቅት። በዛን ጊዜ ነው ሰሚራን ማቃት። ባለቤቷ ከዛ ያለውን ችግር ነገረችኝ። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ የቲም ልጅ ነኝ፣ እናትና አባት የለኝም፣ ከአሁን በፊት ወልጃለሁ። ልክ አሁን ላይመን ያለችውን ነገር ለእኔም ነግራኝ ነበር። ነገር ግን እሷ ስለነገረችኝ ብቻ ባልየውን ልወነጅልና አደባባይ ላይ ላጋፍጠው አልፈለግኩም። ባልየውን ማግኘት እንደምፈልግ ነገርኳት። ቁጥሩን ተቀበልኩ፣ አወራን። የእውነቴን ነው የምነግራችሁ። አንዳንዴ ሁላችንም ሴቶች ምላሳችን ከባድ ነው። ለዛ ነው አሁን የሰሚራን comment ኦች አንብቦ ያልኳችሁ። ከባልየው ጋር እኔ ተገናኝተናል። በትዳር ሰሚራ ብቻ አይደለችም፣ ቢያንስ ማለት ነው። አሁን እንኳ በዚህ መደድ አሁን የምነግራችሁ አለ።
ሶስት አራት መረጃ ኤምባሲ የሚያውቀው ደረጃ ኤምባሲ የሚያውቀውን እንኳ በውስጥ እኔ የጨረስኳቸው ባለትዳሮች አሉ። ብዙ ጊዜ ሴቶች ከባድ ችግራችን ወንድ ልጅ የሆነ አለ አይደለ ወንጀለኛ፣ ብዙ ጊዜ አሁንም እኛ የጅዳ ወንዶች፣ የኢትዮጵያም ወንድ ሆነ የጅዳም ወንድ ሆነ ትዳር ብለን ከያዝን ትዳር ምን ማለት ነው? የመጀመሪያው ትዳር ስንገባ አንደበት ስርዓት ሊኖረን ይገባል። ባልየውን አናግሬዋለሁ፣ አውርተናል፣ ተነጋግረናል ከኔ ጋር። ሮማን እኔ ምን ላድርግ አለኝ። ማነሽ አንቺ ያለኝ። አይ ሰሚራን ወደ እርዳታ ልን አንድ ቤት ነው የሚኖሩት። አሁንም አንድ ቤት ነው የሚኖሩት። እስር ቤትም አልታሰረም፣ የትም አልሄደም። ምናልባት በዚህ ሰዓት ወጥቶም ሊሆን ይችላል፣ አላውቅም። ግን ከልጁ አንደበት ስሰማው የእውነት እመቤቴን በጣም ነው ያሳዘነኝ። ስወጣ አንተ ሸርሙጣ ነህ፣ አንተ ሌባ ነህ፣ ሴቶች ይዘሃል። ምንም መግባባት አልቻልንም። እየሰራሁ ነው፣ እሷም ምንድን ነው የታጣ ወደ ሚዲያ ሄዶ እርዳታ ለመለመን ምንድን ነው? ውጣ ካለችኝ እሺ እወጣለሁ፣ ልብሴን ይዤ እወጣለሁ። ሌሊት እኔ ጠዋት ወጥቼ፣ በጠዋት ነው የደወልኩለት። በጠዋት ወጥቼ ማታ ገብቼ መተኛት አልችልም። የኔስ ምንድን ነው ዕጣ ፋንታዬ፣ መኪናስ ቢገጨኝ ብሎ በጣም በሚያሳዝን ሁኔታ ነው ያወራኝ። ብዙዎቻችን ባሎቻችንን እስከ ጥግ ድረስ እንናገረዋለን። ማሰቃየት የሚባል ነገር እጅግ በርካታ ሴቶች የምታሰቃዩት ሴቶች አላችሁ። አንድም ላስታውሳችሁ፣ በኮሮና አንድ ህፃን ልጅ ሆስፒታል ከነባሌ ጥሎኝ ነው ሆስፒታል በር ላይ ነኝ ብላ አንድ እናት ጅዳሌ ሆስፒታል ሄጄ ተቀብያት ነበር ካስታወሳችሁ በኮሮና። ያ ህፃን ልጅ እግዚአብሔር ብሎት አባትየውን ሳገኘው አባትየው በሰጠነው አስተሳሰብ፣ እኛ ባሰብነው አስተሳሰብ ሳይሆን በጣም ሰማይና ምድር ሆኖ ነው ያገኘሁት። ልጁን በጣም የሚወድ፣ ትዳሩን መፍታት አይፈልግ፣ ግን ቀን በቀን ጭቅጭቅና ድብድብ ነው። ጠዋት እሄዳለሁ፣ ሳንቀላፋ ነው የምውለው ስራ ቦታ። ሮማን ፍረጃ አንቺ አለኝ። በቃ እንደምንም ብለን አስታረቅን። ታስታረቁ ስል እሷ በአንገቴ ገመድ አለች። በስንተኛው ቀን ነፍሰ ጡር ነኝ አለችኝ። እርዳታ ሰጥታችሁኝ ነበር። እንዲያውም በጣም ብዙ ልጆች እነ ሄለን የአራስ ጥሪ ብዬ የአራስ ጥሪ የሰጣችሁ ልጆች በርካታ ልጆች አላችሁ። ልብስ ተገዝቶለት ቪዲዮ ቀን በቀን ከኔ ጋር እየሰራን ነበር በኮረና ካስታወሳችሁ። ከዛ በኋላ ነፍሰ ጡር ነኝና ብሩን ስጭኝ አለችኝ። እኔ ደግሞ አንድ ባህሪ ምንድን ነው፣ እርዳታ ማለት እኛ ሰው ፊት ሄደን ስንቆም ሰዎችም በእሳት ተቃጥለው ሲሰጡ አግባብ ላለው ነገር ልናውል እንጂ እርዳታ ስለፈለጉና እነሱ ገንዘቡን ስላገኙ በዛ ገንዘብ ምንም አይነት ነገር እንደፈለጋቸው ሊሆኑ አልፈቅድላቸውም። ለምንድን ነው ገንዘቡን የምሰጥሽ? የምትበይው እኔ ጋ፣ የምትጠጪው እኔ ጋ፣ ያለሽው እኔ ጋ። ስለዚህ ገንዘብ ለምን እሄዳለሁ፣ እሱን አልለቀውም አለች። እንግዲህ አስቢ፣ እሱ በቃ እሺ ትሁን አንቺ ጋር በማድረግ ባለብኝ ነገር እረዳለሁ ብሎ ቃል ገባ። የእውነቴን ነው። እስከዛ ድረስ መልኩን አላየሁትም። የዛለት ብሩን ካላመጣሽ በአንገቴ ገመድ አለች። እሄዳለሁ አለች። እታረቃለሁ፣ እሄዳለሁ አለች። እሺ ብዬ ቆጠርኩ። ሁሉም ተገዝቶ የተረፈ ስንት ሺህ ብር እንደሆነ አላውቅም። ሰጠኋት፣ ብቻ ይዛ ሄደች። በስንተኛው ቀን እመቤቴን እኔ አንድ ዋሽቼ ከምላሴ አንድ ነገር ዋሽቼ አይደለም የምነግራችሁ። ይሄው ጨለማ ምንም ነገር ሳልዋሽ ነው የምነግራችሁ። ኤምባሲም ይሄን ጉዳይ በደንብ ስለሚያውቅ ሄደች። በስንተኛው ቀን ይሄን ልላችሁ የማወራላችሁ ምንድን ነው፣ ብዙዎቻችን ሴቶች ወንዶችን ወንጀለኛ ለማድረግ፣ የራሳችንን ችግር እሰው ላይ ለማላከክ፣ ከዛ በአቋራጭ ለመክበር የምናደርጋቸው ድርጊቶች ናቸው። ይሄንን ስህተት ነው፣ ስህተት ስህተት ነው። ይቺ ልጅ ሄደች። ከሄደች በኋላ በስንተኛው ቀን ልጁን ጥላበት ሄደች። ከዛ ስልክ ወደ እኔ ተደወለ። ጠፋች አለ። ወዴት ጠፋች? እናትየዋ ጠፋች፣ ልጁን ጥላብኛለች ሲለኝ፣ እሺ ሂድ፣ አማራጭ የት ነው? ወደ ኤምባሲ አልኩት። ኤምባሲ ሲገባ ልጅ ጥላብኝ ነው፣ እኔ ስራ አለኝ፣ እንዴት ላድርግ ልጄን አለ። እኔ ተጠራው። እንደ እናት መረከብ ስለነበረብኝ ልጁ የትም ሜዳ ላይ መውደቅ ስለሌለበት ልጁን ሚዲያ ሳያውቀው እኔ ተቀበልኩኝ። እኔ ጋር ለ3 ቀን ተቀመጠ። እናትየዋ በህይወት መኖሯን አለመኖሯን ማረጋገጥ ስለነበረብኝ ስደውል አለች። የት ነሽ ስላት እቤቴ አለችኝ።
ተመልከቱ ውሸቷን እዚህ ጋር እቤቴ ያለችኝ። አረ ቤትሻ ልጅሽስ ደህና ነው ነው ያለችኝ። አይ እንግዳው ልጅሽ እኔ ጋ ነው ኤምባሲ፣ እንዲያውም አምባሳደር አብድባስጥ ነው የሰጠኝ። ከአምባሳደሩ ተረክቤያለሁ ልጁ እኔ ጋ ነው ያለው፣ እኔ ይዤዋለሁ። ዛሬ 3 ቀኑ ነው ስላት ሐሙስ ዕለት ነው ይሄንን ያልኳት። ስትሮጥ መጣች፣ እግዚአብሔርን ስትሮጥ መጣች፣ ይዛው ሄደች። ልጁ እያለቀሰች እግዚአብሔር ይስጥልኝ በቃ ምናምን አለች። ለምን እንደዚህ ታደርጊያለሽ? ነውር ነው እባክሽን። አንዳንዴ ጥፋታችንን በሰው አንለክክ፣ ነውር ነው። ይሄ ደግሞ ለአንቺም አያቀባብርም ጥሩ አይደለም ከተባባልም በኋላ ጁማአ ቀን ከቀኑ 4 ሰዓት ጀምራ ዙሁር እስኪሰገድበት ልጁን ስለምንበት ነበረ። ይታያችሁ ልመና ወጥታ መስጊድ ስር ስለምን ነበረ። ይሄን የነገረኝ ሚሸዋር ይዟት የመጣው ልጅ ነው። 11 ሰዓት ላይ ለእኔ ይዛው ስመጣ ልጁ ደክሟል። ያ ፀሐይ እላዩ ላይ ወርዶበታል ይመስለኛል። በቃ አቅም አጥቷል። አይበላም፣ አይጠጣም። መጫወት በጣም የሚጫወት ልጅ ነው፣ አይጫወትም። በጣም ደከመብኝ። 12 ሰዓት ላይ ወደ ባለቤቷ ደወልኩና ፍጠንና ድረስልኝ አልኩት። ምን ነው ሲለኝ ልጁ ደክሞብኛል። እናትየዋ ትናንትና ወስዳ ነበረ። ነገር ግን ዛሬ ስታመጣው ደክሟል ልጁ ከአቅም በላይ ሆኖብኛል። ወደ ሆስፒታልም እንዳልወስደው ልጁ ደክሟል፣ መምጣት አለብህ ብዬ አባትየው መጣ። እኔ ራሴ ወስደዋለሁ በቃ ብሎ ተነስቶ ይዞ ሄደ። ይህን ሁሉ ሲደረግ የኢትዮጵያ ኤምባሲ ያውቃል። እንደ ወሬውን አረዘምኩባቸው። እመቤቴ ይሄ ሁሉ ችግር ለእርዳታ የምናደርገው ድርጊቶች ሰሚራ፣ እኔ ለምንድን ነው እርዳታ ለምኝልኝ የምንለምነው እኛ እርዳታ ለቤት ኪራይ፣ ለመብራት። እውነት ሰሚራ እኔ በእኔ እጅ 5 ሳንቲም ረድቼ አልሰጠሁሽም። ትላንትና ስትይ ነበር። እኔ ዩቱብም አለኝ እኔ ተጠቅም በዩቱብ subscribe አድርጉኝ ብዬ የውሸት ይሄ ምናምን እየለጠፍ ብዬም አላቅም። በዩቱብም ገንዘብ ያገኘሁትም ማግኘትም የማልፈልገው እኔ እውነትና እውነትን ይዤ እንጂ ከህዝብ ጋር ህዝብ ራሴን ወክዬ ህዝቤንም በአግባቡ ማገልገል ስለምፈልግ በእንደዚህ አይነት መንገድ ሄጄ አላቅም። ለዩቱብ ብላችሁ subscribe ለማድረግ ነው ወይ ስትል ነበር ትላንትና። በውስጥም ጽፋ የሆነ ለእኔ የማይገባ ቃል፣ እኔ ምንም ነገር የተናገርኳት ነገር የለም። መሲን ግን በሚገርም ሁኔታ የስድብ ናዳ ነው ያወረደችባት። እውነት ሰሚራ፣ እውነት እኔ መስፍኔ ጓደኛዬ ነው። ኤምባሲዎች community እየተደረገ ያለ እርዳታው ማለት ነው። እርዳታው ወደ ሽሜሲ ሲደረግ መሲ ከጀርባ ለህዝቡ ነበረ ባላት አቅም እናንተው በሰጣችኋት የእኔ ቤተሰቦች የእሷን በቲክቶክ ቤተሰቦቿ እየደወላችሁ የሰጣችኋትን ገንዘብ በበቂ ሁኔታ ጓደኞቻችን ሰይድን፣ ሰይድ ኪሎ 80 ታውቁታላችሁ፣ መስፍኔን እና ሀቢብን እየለመንን መሲ እየዞረች ስትሰጥ ነበር። ከዛ ውስጥ ሀሊብና ፋዛ ደርሶሻል። ከሀሊብና ፋዛ ውጪ ከኮሮና ጀምሮ አንቺ የምትፈልጊው ቤት ኪራይ፣ የሰው ልጅ ቤት ኪራይ እንዴት ነው ቤት ኪራይ ለምንን ለቤት ኪራይ የምንሰጥሽ? ቤት ኪራይ ብለሽ ወለድኩ አልሽኝ፣ ደስ አለኝ፣ ተገላገልኩ ቤት አልሽኝ። እስከዛ ድረስ እየደጎመሽ ነው፣ ራስሽም እየሰራሽ ነው። ይሄ እኔ የምቃወመው አሁንም የነየታችሁ ልጆች ስለ ህፃኗ ብላችሁ ስጡ። ሲሰጥ ግን አንዳንዴ ገንዘብ አመጣጡን እኮ እናውቀዋለን። ሁላችንም በእሳት ተቃጥለን ነው። 50 ብር፣ 20 ብር፣ እኔ 10 ብር የሰጠሁበት ጊዜ አለ። ነገር ግን 10 ብር የምሰጠው ዋናው ልቤ ነው፣ መስጠቴ ነው። በቃ ሲጠራቀም ብዙ እንደሚሆን አውቀዋለሁ። ነገር ግን ቁጭ እንልና ሀሳባችንን ሁሉ በልጆቻችን፣ ህፃን ልጅ የምንመታ እናቶች ነን እኛ እኮ። በንዴት አባትየው አናደደኝ፣ እናትየው እንደዚህ እየተባለ ለህፃን ልጅ ርህራሄ የሌለን ነው። ትክክለኛ ሰሚራ አሁንም 15,000 ብር እኔ አላዋጣሁም፣ ግን እንደ ዜጋና እንደ እንትን መሆን ካለበት ይሄ 15,000 ብርም ሲሰጣት እንደ እህትም እንደ እናትም ሆኜ ስናገር መልሶ እዛው ሳውዲ አረቢያ ላይ ልትሆን ሳይሆን በአግባቡ ትኬቷ ይቆረጣል። ልጅቷ ወደ አገር መግባት አለባት። ነገ ከልመና አትወጣም፣ ምንም ጥርጥር የሌለው። ለምን በሉኝ፣ ብዙ እናቶች ወደኛ ሲመጡ እኛ እናግዳለን። ትክክለኛ እርዳታ ሲፈልጉ ልጁ ምን መፍትሄ ካልያዙ መጀመሪያ ጉዳዩን ከጀርባ ሳልጨርስ ወደ አደባባይ ወጥቼም አላቅም። ምሳሌ የህፃን ሩቅያ እናት 9,000 ከምናምን እናንተ ሰብስባችሁ ሰጥታችሁኛል። ልክ ብሩን አሳውቄ ወደ እናንተም ካሳወቅኩ በኋላ ቪዲዮ ረጅም ጊዜ ስለሆነ እንጂ ማየት ትችላላችሁ። አሳውቄ ብሩን ግን አልሰጠኋትም። መፍትሄው ልጅቷን ማዳን ነው። ልናድናት እንጂ ለእናትየዋ ቁጭ ብላ እንድትቀለብ አይደለም። ያን ብር ያመጣ ነው። መፍትሄ የሌለው ገንዘብ አንሰጥም። ይሄ አቋም ሊኖረን ይገባል። አለበዛ ሁላችንም ስራ ፈታ ለማኞች ነው የምንሆነው። እስከ መቼ በሀገር ቤትም በሰው ሀገርም ልንለምን አይገባም። የሩቅያ እናት 9,000 ከምናምን ላይ አሳከምን። የተረፈው እንደ በሕክምና አትድንም እንዲሁ አሳድጓት ብለው ሲለን ዶክተር ሰለማን ፈቄ እዛ ሄደን ሲሉን ትርፉን ገንዘብ አልሰጠኋትም። ልጅቷን ወደ ሀገር ትልኪያለሽ፣ አንቺ ወደ ስራሽ ትገቢያለሽ። አይ ገንዘቡን እፈልጋለሁ ብለሽ ካልሽ ደግሞ ገንዘብ አይሰጥሽም። ስንት የተቸገረ ሰው አለና ለነዛ ለችግረኞች ነው እንጂ የምንሰጠው ይዘሽ ቁጭ ልትይ አይገባም። በዚህ ተስማማን። የኢትዮጵያ ኤምባሲን ጠየቁ። ልጅቷን አንቺ ይዘሽ ሂጂ አሉኝ። ፈቀዱልኝ። ትኬት ቆረጥን። የተረፈችዋን ገንዘብ ሻንጣ ተረተበ፣ አፋዛ ወተት ተገዛ፣ ወደ ሀገር ገባች። ያው እግዚአብሔር አላለውም፣ ልጅቷን በህይወት አለፈች፣ ሀገሯ ከገባች በሳምንቷ ማለት ነው። እንደዛ ነው መሆን ያለበት። አይመንም እኔ አሁን በውስጥ አወራዋለሁ፣ አይመንም ጋር እንነጋገራለን። አንዳንዴ እርዳታ ተብሎ የምንሰጠውን ገንዘብ ቤት ፈርሸን ጨፍረን ልንኖርበት አይደለም። ይሄን ሰውዬም አብሮሽ ነው ያለው። አንዴ ታሰረ ትያለሽ፣ አንዴ እንዲህ ያደረገ ወንጀል ማብዛት አይደለም። ትዳርሽን ገበናሽን የምታወጪው የምታከብሪው አንቺ ነሽ፣ የምታበላሽውም አንቺ ነሽ። ሰሚራ እኔ እንደ እህትም በፊትም ቢእልሽ ነበረ ገና የ7 ወር እርጉዝ ሆነሽ። ስለዚህ አሁንም የነየታችሁ ልጆች ስጡ፣ ወደ አይመን ይግባ። አይመን ደግሞ አግባብ ሁሌ ገንዘባችንን በአግባቡ ልንጠቀምበት ይገባል። ይቺ ህፃን ልጅ ታማለች። ልክ ብሩን ቀጥታ የምንሰጥ አስተሳሰቧን ልብ ብላችሁ አይታችሁታል። ኢትዮጵያ ቤት ትፈልጋለች። እስከ ዛሬ ድረስ ኢትዮጵያ ቤት በትዳር ዓለም ውስጥ ሆና ካልሰራች ማንም አልሰራ ችግር የለውም። እንዴት ነው በዚህ ጭንቀት ውስጥ ብዙ እናቶች የእስራኤል እናት አይታችኋታል። የእስራኤል እናት ብዙ ጊዜ ሚዲያ ላይ ወጥታለች። አንድ ብር አልተረዳችም። አንድ ብር ዛሬ የእስራ እናት ጭንቅል ህፃን የስራ አሚሯን በሽተኛዋ ህፃን ልጅ አይታችኋት ከሆነ የሚረዳት አንድ አካል የለም። እንደዛ ያችን በሽተኛ ልጅ እየጎተተች አረብ ቤት እየሄደች ታጸዳለች። ለምን በእኔም በኩል በአይመን በኩል እነግረ ሁላችንም ለምን እንላታል። እንደ እድል ሆኖ አልተሳካላት። እንደ እድል አንድ ልጅ ከኳየት ነው ኳታር ላይ ነው የት ነው ብላ ነገረችኝ። እሷ አይታ እሷ ልካላታለች። እሷ የላከችላት ወደ ሕክምና ገባችበት። እናትየዋ በጣም ጀግና እናት እንደሆነች እኔ በጣም እመሰክርላታለሁ። ግን ሁሌ ትላለች አላህ እድል አልሰጠኝም ለኔ፣ እድል ቢኖረኝ በየቦታው ለምን ነበረ። በአህመድ ዩቱብ አህመድ ወሎ ላይ በሱ ላይ እንዲያውም ወደ 5,000 ብር ተሰብስቦላታል። ስለዚህ እንደዚህ አይነት እናቶች የት ነው ያሉት? እንጂ እኛ ገንዘብ ፈልገን የጅዳ ቤት ኪራይ ተከፍሎ ኢትዮጵያ ቤት ታስቦ ይሄ ምን ማለት ነው? አሁንም ሰሚራ መግባት ካለ ይሄ ገንዘብ ልክ ሲሰበሰብ ሲሰጥ እንኪ ተብሎ አይሰጥም። እኛ ብዙ ጊዜ አይታችሁ ከሆነ የሻምበል ሚስት እዚህ ጋር ካንሰር ይዟት ከሆነ የሆነችውን ልጅ አይታችኋል። በጣም በርካታ ብር ነው በሁለት ቀን የተሰበሰበው። ወደ ስንት ሺህ ብር ነው? ከ60,000 ብር ላይ ነው እንደዛ ነው። በጣም ህዝብ አልቅሶ ነው የሰጠን። ነገር ግን ስንሰጥ ልጅቷ ወደ ኢትዮጵያ ፈጥና እንድትገባ እንጂ ጅዳ ላይ እንዲጨፍሩበትና በሕክምና እንዲጉላሉ ህዝብ የሰጠው ገንዘብ የትም ሊባክን አይገባም። ይሄ እኔ አቋሜ ነው። ደግሞም ብዙዎቻችሁ ታውቁኛላችሁ። በሚዲያው ጀርባ ላይ እግዚአብሔር በሚያውቀው የኔን ቤት ያልጎበኘ፣ እኔ ቤት ያላረፈ፣ ከኔ ጋር አብሮ ያልበላ ሰው የለም። ብዙዎቻችሁ ሚዲያ የማያውቃችሁ ነገር ግን መፍታት ባለብን መንገድ መፍታት ነው። ባልና ሚስት ማንም ሰው ይጣላል እኮ። ትዳር አልጋ ባልጋ ነው እንዴ? ትዳር አልጋ ባልጋ ነው አይደለም። ትዳር በጣም ብዙ ውጣ ውረድ ያለው ነው። ቀን በቀን እየተጋጨን የምንኖርበት ነው። ትዳር መከባበር አለበት። ዝቅ ሴትነትን መሆን ዝቅ መሆን አለብን። አዳሚ እርስ በርስ ትጋጭና ከዛ በኋላ እርዳታ ብለን እንወጣለን። የዛን ሰውዬ በደል ለምንድን ነው የማንጠይቀው? ባሎችን ለምንድን ነው የማንጠይቀው? ሚዲያ ላይ አንድ ሴት ወደ ሚዲያ እንዲህ ተቸገርኩ ብላ ስትወጣ ባልየውን አዳምጠነዋል ወይ? ሰምተነዋል ወይ? በዚህ ታጠቅ ደስ የሚለኝ ብዙ ጊዜ ታጠቅ አልቀበልም ብሎ ዘጋብኝ ይሉኛል። ትክክል ነው። እኔም እንደዛ ነኝ። በጀርባ ማጥናት አለብን እና ፊት ለፊት ትመጣላችሁ። ከዛስ ባልየው ነገ ደግሞ የራሱ ምክንያት አለ እኮ፣ እውነት የሆነ ነገር አለው። ስለዚህ አሁንም ቢሆን ለሰሚራ የነየታችሁ ልጆች አትስጡ አይደለም፣ ስጧት። ትክክል ነሽ፣ ተጎድታ ሊሆን ይችላል፣ ስጧት። ግን ይሄ ብር አግባብ ላይ መዋል አለባት። ብሩ በአደራ በአማና፣ አማና በደንብ ያለው ሰው፣ አደራን የማይበላ ሰው፣ እውነቴ ነው። ዛሬ ገንዘብ የእናትና ልጅን እያቀያየመ ስለሆነ ነው። እና ገንዘቡ በትክክል ሲጀመር 15,000 ብሩ ራሱ ብዙ ነው። የልጅቷ ትኬት ትቆረጣል፣ የእሷ አፋዛው ምኑ ምኑ ተሞልቶ በኢትዮጵያ 50,000 ብር ድረስ ከተሰጣት ኢትዮጵያ ስትገባ መስራት አለባት። እንኳን ጅዳ ላይ እንኳን ስደትን የቀመሰ አይደለም እዚህ ሀገር ልጆቻቸውን እንዴት ነው የሚያሳድጉት? እንዴት ነው የሚያሳድጉት ልጆቻቸውን? ስለዚህ ወደ ኢትዮጵያ መንገዱ ሲከፈት ትመጣለች፣ ወደ ስራ ነው፣ አለቀ ጨዋታው እንጂ ቤት የሚገዛበት ስንቱ እያለቀሰ ነው ዛሬ። ታዲያ እኔ ብቻ አላቅም። ከዛ በተረፈ ደግሞ መሲ እኔ በእኔ በኩል እርዳታ እንደማልሰበስብልሽ ነግሬሻለሁ። ግን እቤቴ ትመጫለሽ፣ ቀን በቀን እንገናኛለን። ቀን በቀን እኔ ማድረግ ያለብኝን ነገር እኔ እቤት መጥተሽ ምንም ያስቀየምኩሽ ነገር የለም። ነገር ግን ምናልባት የምትቀይም በዚህና በዚህ ብቻ ነው። አቋሚ አንድ ነው። ባልሽም በደንብ ስላናገርኩት አንቺ አክብረሽው ኑሪ። መጀመሪያ አንደበት ትዳር ብለሽ ከገባሽ አንደበት ሊኖርሽ ይገባል፣ ስርዓት ሊኖርሽ ይገባል። እስኪ እንደ comment ላይ እንኳ የሰጡሽን ሀሳብ እንኳ እናንተ ሰካራሞች ሀበሻ ምንድነው የሚል comment ሰጥቶ ነበር እኔ ላይና መርዝ ጠጡ ነው መርዝ ብሉ እስከ ማለት ነው የደረስሽው። አነጋገርሽ ስርዓት የለውም። ስለዚህ ለጥቅም ብለን አደባባይ ላይ እየወጣን ማላዘን ማስለቀስ ምናምን ምንም ፋይዳ የለውም። ልጅሽ ከታመመች እግዚአብሔር ይማርልሽ፣ በሚሰጥሽ በተነየተልሽ ብር መታከም ካለባት በትክክለኛው ሀቅ ባለው ነገር ትታከምልሽ ውዴ። ነገር ግን እኔ ለቤት ኪራይ እርጉዝ ሆነሽ ከ7 ወር ጀምሮ የቤት ኪራይ ነው የምትፈልጊው፣ የመብራት የቤት ኪራይ፣ አሁንም ስሰማ የቤት ኪራይ ነው ብለሽ የኢትዮጵያ ቤት ግዢ እንዴ! የዛሬ ቤት ስንት እንደሆነ አላወቅሽም እንዴ? በጣም ውድ ነው። እስከ ደግሞ ሰርተን ያላገኘነው በልመና እንደዚህ መሄድ ተገቢ አይደለም። እንደ እህት የምመክርሽ እኔ በኔች ረዳሁሽም አላልኩሽም ምንም አይደለም። ግን በግራ በቀኝ እንደዚህ መሄድና ጥቅም ማድረግ እጅግ ነውር ነው፣ አሳፋሪም ነው። ይሄ ብር አግባብ ላይ መዋል አለበት። የነየታችሁ ልጅ ሲጥ አግባብ ላይ ገንዘባችሁ የት ጋ ነው ያለው? ገንዘባችንን ስንሰጥ እኔ አልሰጠኋት፣ ግን ስንሰጥ ሁላችንም ስትዘረጉ እናንተን ወክዬ ልናገርና ስትዘረጉ መዋል አለበት እንጂ አሸሸ ጎዳው ሲሻ ተዘርግቶ 10,000 ገብተዋል፣ 15,000 ገብተዋል፣ ቤት ፍረሻ ና ትገባለህ ወይ እንደገና ሌላ ነገር፣ ይሄ ማይንፈ ይሄ እኔ አቋሜ ነው። ዛሬ አይደለም በኮረና የዛሬ ዓመት ተቃውሞ ያለው ብዙዎቻችሁ ብዙ ልጆች እግዚአብሔርን እመኑ። በጣም በርካታ ልጆች ባሌ በደለኝ ብለው የሚወጡ ልጆች ባልየውን አናግሩ እስኪ። ሚዲያው አሁን አይመን ባልየውን ቢያናግር ኖሮ ነገሮች ምናልባት ሚዲያም እንደዚህ ላይወጡ ይችላሉ። አንዳንዴ በጣም በጣም ውሸታም ሴቶች አለን፣ እኔን ጨምሮ። በትዳራችን ወንድን በቃ የሌለ ነገር እኔ ይቺ ልጅ ቢላዋ እተኛበት ቢላዋ እተኛበት ልትወጋ ቢላዋ ይዛ ስትወጣ ልጁ ቪዲዮና ፎቶ ቀርጾ እግዚአብሔርን ወደ እኔ ላከና ድንገት ከሞቱ ለኢትዮጵያ ኤምባሲ አሳይልኛል። ይህን ያለን ለምን የጅዳ ወንዶች ልጅ ከወለዱ በኋላ እንደው በሆነ አጋጣሚ ብን ብለው ይጠፋሉ እንጂ አይሸሹም፣ አይሸሹም። የሚሸሹት ምን መሰላችሁ? ጭንቀት፣ ጭቅጭቅ፣ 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 ጠዋት ሲገባ ጭቅጭቅ፣ ማታ ሲገባ ጭቅጭቅ፣ ባህሪ መቀየር። ሴት ልጅ ወንድ ሆና ትኖራለች እንጂ በፍጹም በፍጹም ሊሆን ይችላል። እግዚአብሔር ብዙዎቻችን ባል እንሁን ነው የምንለው እኮ እመቤቴ። ስለዚህ አሁንም የነየታችሁ አይሰጥ አይደለም። ልጅቷ ከታመመች ትታከም፣ ስትታከም አግባብ ባለው መንገድ ትሂድ ሆስፒታል። ይሄን ያህልም እንደዚህ normal ከሆነች ገና ለገና ጊዜያችንን በፈለግነው መንገድ አቃጥለን ከዛ በኋላ በእርዳታ መንገድ ገብቶ ገንዘብ መሰብሰብ ተገቢ አይደለም። እኔ በራሴ አቋሚ ነው፣ ተቃዋሚ ነኝ፣ ጎበዝ ተቃዋሚ ነኝ። ስለዚህ አሁን እኛ የሚያስጨንቀን በጣም በርካታ ነገር አለ። የሚያስጨንቀን ነገር አለ። እባካችሁ በግራ በቀኝ አሁን ምግብ ቢገባ ለእስር ቤቱ ምግብ እንዴት ይግባ ነው እንጂ ቤት ኢትዮጵያ ግዙልኝ ብሎ አደባባይ ላይ ማልቀስ አሳፋሪነት ነው። እግዚአብሔር እኔ አንቺ ቅር ካላለሽ እዛም ነይ ብዬሻለሁ። እኔ ጋር ኖረሻል ኖረሻል ሳይሆን ትመጪ ነበር እኔ ጋር። ከፈለግሽ እዚህም ብትመጪ ቤቴ ቤትሽ ነው፣ መኖር ትችያለሽ። መስራት ግድ ነው። በቃ ሰርተን ያገኘነው እንጂ ሰርቀንና ለምነን ያገኘነው ገንዘብ አይካበትም። ይሄ እውነቴን ነው። ነይ ቢፈልግሽ ሀገርሽ ላይ ቢፈልግሽ ኮንቲነር እየተከራየን ውሃ ሸጠን ራሳችንን መቀየር እንችላለን። ኢትዮጵያ የተስፋ ዓለም ተስፋ ያላት ሀገር እንጂ ተስፋችንን የምታጨልም ሀገር አይደለችም። ስለዚህ አሁንም ወደ ግራ ወደ ቀኝ ሳትሉ እንደዚህ አይነት case ያለባችሁ ልጆች ባሎቻችሁን አታስጨንቁ። አደባባይ ላይ ማውጣቱ ትርጉም የለውም። ውርደቱ ለእናንተ ነው። ውርደቱ ለእናንተ ነው፣ ለሌላ ለማንም አይደለም። እንዲህ አንድ ልጅ ያኛው ልጅ ኢትዮጵያ የገባው ልጅ ሰሚራ እንዴት ሆነሽ ነው የወለድሽው? እንዲሁ በጭቅጭቅ እንደሆነ ታውቂዋለሽ። ደገምሽ፣ ስትደግሚም የልጁን ባህሪ ታውቂዋለሽ። መጥፎም ይሁን ጥሩ አንቺና አንቺ ብቻ ነሽ የምታውቂው። ነገር ግን ምን መጥፎ ቢሆን ረጋ ሰከን ያስፈልጋል። ሴት ልጅ እንደ ሴት ስትሆን ትዳር ከያዘች በኋላ ነው እንጂ እንደ ትዳር መሆን ነው እንጂ እኔ ዘራፍ በየሰዓቱ እየተጨቃጨቅ ከዛ አስወጥተው ጣሉኝ፣ ወረወረኝ፣ አልፈልግም አለኝ፣ ግደሉ አለኝ። እንዳው እውነት እውነት ለመናገር አባት የጅዳ ወንዶች አባት ለልጆቻቸው ያላቸው ፍቅር እግዚአብሔርን የተለየ ነው። ይሄ ምንም ድርድር የለም። ለልጆቻቸው ግዳያት የሚል አባት የለም። ግዳያት የሚል አባት የለም። ለምን እንዋሻለን? ውሸት ለምን አስፈለገው? ስለዚህ አሁንም እርዳታ ስንሰጥ እንዴት ነው እውነት ይዘን ወደ ሚዲያ ስናወጣ እውነትን ይዘን ትክክል ነገር ይዘን እንውጣ። እኔ እመቤቴን ኤምባሲ የሚያውቃቸው አንዴ ሄጄ አመልክቻለሁ። እንዲሁ ልጁን ብድግ ትልና የሆነ ጭንቀት ስላለባት በቢላዋ ሊያርዳኝ ነው ሊገለኝ ነው ምናምን ነው የምትለው። ራሷ ወደ ራሷ ስትመለስ ደግሞ ጤነኛ ነች። እና የሆነ ሰዓት ወጥታ ይሄንን ነገር ብትናገር ቆይ ብለው ሊያስሩት ይችላሉ ብዬ ሄጄ ለዘውዲቱም ለሙሉካም ይቺ ልጅ እንደዚህ እንደዚህ ትናገራለች፣ በጣም ስለጨነቃት ወደ ሐኪም ቤት ልትሄድ እኛ ጋር አምጥተናታል። እኔ ጋር ያልመጣ ሀያት እኔ ጋር ነበርሽ። እኔ ኢትዮጵያም ሆኜ በነፍስ አሁን ባለቤቴ የታሰረበት በነፍስ የሞተች አሁን የሞተችዋ ልጅን ጨምሮ በርካታ ልጆች ነበራችሁ። ሀያት comment ላይ ያነበብኩሽ ልጅ እኔ ጋር ነበርሽ። የኢትዮጵያ ትኬቱም ተቆርጦልሻል። ነገር ግን ይዛልሽ የምትሄደው ልጅ መሲ እንደነገረችኝ አሁን አውርቻታለሁ። መሲ እንደነገረችኝ ተይዟል፣ ተይዛለች ልጅቷ። ትኬቱ ሲመለስ ይመለስልሻል ብሩ። ከዛ በተረፈ ሚዲያ የማያውቃቸው በርካታ እናትና ልጅ እኔና መሲ ባለቤት የምናውቃቸው ልጆች አለን፣ ሚዲያ የማያውቃቸው። እኛ መክረንም አስተካክለንም ነው የምንልካችሁ።
መስተካከል ካለባችሁ እንዲህ ሚዲያ ላይ ደግሞ ወጥታችሁ ከተናገራችሁ እኛም እንናገራለን። እንዴ በዚህ ጭንቀት ውስጥ እርዳታ በሚሰጥበት ሰዓት እንደው እኔ እንጃ ብቻ አላውቅም። እግዚአብሔር ለሁላችንም ልቦና ይስጠን። ከዛ በተረፈ ምን ማድረግ አለብን? እኔ አሁን ዋናው የሚያስጨንቀኝ ሳውዲ ውስጥ ሳውዲ ፍትህ ሳውዲ ውስጥ ላሉት እስር ቤት አባትና ልጅ እናት ትላንትና የምታለቅሰው አነጋገሯ በጣም የሚያሳዝን ነው። ለስራ ነው የወጣሁት አለች። ለስራ ስትወጣ አባትየውም ልጅየውም ተይዟል። አንደኛዋ ደግሞ ለአክስቴ ነበር የሰጠኋት። አክስቴም ልጄም ተይዛ አክስትየዋም ድምጿ ጠፍቷል፣ የልጄንም ድምፅ አጣሁት። ትላንትና ማታ ነው ሌሊት 6 ሰዓት ወደ 7 ሰዓት አካባቢ የሁለቱንም ድምፅ የሰማሁት። እና እነሱን ምን እናድርግ ነው መፍትሄ። አሁን ወደ እስር ቤት እንዲገባ ርብርብ የምናደርገው ቤት ኪራይ ለመክፈል ወይ የመብራት ለመክፈል ወይ አገር ቤት ቤት ለማሰራት ሳይሆን ምግብ እንዲገባልን እስረኞቹን እንዲመገቡ ማድረግ ነው ያለብን። ምን መፍትሄ ነው እንጂ ሌላ ሌላው አይደለም። እባካችሁ አሁንም ስለ ድምጼ ይሰማል። ስለ እግዚአብሔር ብላችሁ ፍትህ ሳውዲ ላይ ላለነው ላሉት በሙሉ እኔን ጨምሮ ፍትህ ምንና ሜሴንጀር ላይ የምትደውሉ ባካችሁ በምን ልዝግ አይጠፉም። ለማንኛውም profile ኣችንን መፍትሄ እናምጣ፣ መፍትሄ እናምጣ እባካችሁ። ሳውዲ ውስጥ እናት እያለቀሰች ነው። ህፃን ልጅ በራብ እየተጎዳ ነው። ከዛ በተረፈ ህፃኑ ልጅ ደግሞ ግማሹ ሞቷል፣ ግማሹ አልሞተም እያሉን ነው። ስለዚህ የሪያድ ኤምባሲ በአፋጣኝ መልስ እንፈልጋለን። ልጁን በቪዲዮ እናትየዋ እንደለቀቀችው አልሞተም ብላችሁ ለታጠቅ ሚዲያ ተናግራችኋል። ወደ ሚዲያ ውጡና አለመሞቱን በመረጃ ብታሳውቁን ደስ ይለናል፣ ሁላችንም እንድንረጋጋ። ስለዚህ ሳውዲ አረቢያ ላይ ምግብ እንዲገባላቸው እባካችሁ። የሚያስጨንቀን ነገር ያስጨንቀን፣ የሚያስለቅሰን ያስለቅሰን፣ አንገት የሚያስደፋን ያስደፋን እባካችሁ። ስለዚህ ሳውዲ ላይ ላሉት ወገኖቻችን እንድረስ። በርካታ በዛ ላይ ደግሞ ሶስተኛ፣ አዎ የተነገርኩትን ረሳሁት። ኢጋማ ያላቸው ልጆች እስካሁን ኢጋማ ያላቸው normal ኢጋማ ያላቸው የተያዙት የነበሩት የት እንደሆነ እስካሁን ድምጻቸው አይታወቅም። የት እስር ቤት ይግቡ የት ይሁኑ የሚታወቅ ነገር የለም። እና እባክሽን ይህንንም ድምፅ አሰሚልኝ ብለውኛል። እባካችሁ ወንድሞቻችን የት እንዳሉ አሁን አናቅም። ይሄ ይሄ ነው የሚያስጨንቀን፣ ይሄ ይሄ ነው የሚያስለቅሰን፣ ግራ ያጋባን ይሄ ይሄ ነው እና መፍትሄው ምንድን ነው? እኛ መፍትሄው አጥተናል። እንግዲህ አላቅም። ነገም ሰላማዊ ሰልፍ ተብሏል። ምናልባት እኔ እግዚአብሔር ከፈቀደ ጠዋት እሄዳለሁ። Okay፣ ደዊ ደዊ። Hello ወይ? አዎ፣ ቆይ ሌላ ስልክ ነው። እና መፍትሄ ምን እናድርግ ነው፣ መፍትሄ ምን እናድርግ እንጂ የሚያስጨንቀን፣ ዱዓ የሚያስደርገን፣ ጸሎት የሚያስደርገን፣ የሚያስለቅሰን፣ የሚያስነባን እጅግ በርካታ ጉዳይ ይዘን ትርኪ ምርኪ ነገር ይዘን እሪ በከንቷ ባንል ደስ ይለኛል። ስለዚህ አሁን እግዚአብሔር ብሎላችሁ ሕፃን ልጅ ያላችሁ እናቶች በሙሉ፣ በውጭም ያላችሁ እስር ቤትም ያላችሁ፣ መድኃኔዓለም ነገሩን አመቻችቶላችሁ ልጆቻችሁን በአፋጣኝ ይዛችሁ ግቡ። ግድ የለም። አንዳንዴ የማያልፍ ጨለማ የሚመስል ነገር ከፊት ለፊታችን ቢሆን ጨለማው ብርሃን የሚሆንበት ቀን አለ። ስለዚህ እባካችሁ ልጆቻችሁን ቶሎ በአፋጣኝ ይዛችኋቸው ወደ አገር ግቡ። ከተከፈተ ልክ በረራ ሲጀመር አታመንቱ። ምንም በቃ ወይ አንዳንዴ ልብስ ወይ ጫማ ወይ ምናምን የምንለውን ነገር እናቁመው። በቃ ምንም አያደርግም። ልጆቻችንን እናድን፣ አናንከራታቸው።
ሰው ፊት ዝም ብለን ይዘን በቃ በንዴት እንመታቸዋለን፣ በንዴት እንጮህባቸዋለን። አሁን ላይ ይሄን ነገር ከምናደርግ ተከፈተ ሲባል እንደው በአፋጣኝ። ከዛ በተረፈ የኢትዮጵያ ኤምባሲ እናትና ልጅ ብቻ ነው አሁን እየተሳፈረ ያለው። አባት እና ልጅ እየተሳፈሩ አይደለም። ልጅ ለብቻ ነው፣ አባት ለብቻ ነው። ይችን እህታችንን እስኪ እርግጠኛ ነኝ በኢሞ ልደውል ወይ ብለሽኛል። ደውይ እስኪ ደውይና ድምፅሽን ይስሙት፣ ድምፅሽን ይስሙት። እውነት በጣም እያለቀሰኝ ነው። አሁን ብዙ አባቶችን እናቶችን ብቻ ነው ቅድሚያ እየሰጠን ያለው። አባትና ልጅ የታሰሩት እየተጉላላ ነው። አሁን የዚች ልጅ ወተት አይጠባም፣ ሊተኛ ሲል ነው የሚጠጣው። ሮማን ለምን የለመደው ምግብ ነው። ገና የ1 ዓመት ልጅ ነው። Post አደርግላችኋለሁ የሁለቱንም ህፃናት ልጆች፣ የሁለቱንም ህፃን post አደርግላችኋለሁ። እና እንደው እስር ቤትም ሆናችሁ የምትሰሙኝ ካላችሁ የእነዚህ ልጆች እናት ጭንቅ ላይ ናቸውና እንደው ካሉ አሉ ደህና ናቸው ብላችሁ በ message ብትልኩልኝ ደስ ይለኛል። እንደው ለእናቶች ሲባል ማለት ነው። እና ሁላችንም የእውነት ተንበርክከን ዱዓ የምናደርግበት፣ የምናለቅስበት፣ ጸሎት የምናደርግበት ነውና እባካችሁ በማይሆን መንገዶች ሄደን የማይሆን ነገሮች አናድርግ። ለጥቅም ብለን ነገሮችን ዝብርርቅ አናድርግ። አንዳንዴ ይሄ ገንዘብ አስቀያሚና በጣም ኒንጃ፣ በተለይ ላባችን ጠብ ያላረግነው ነገር ከሆነ ብዙ ወንጀል ነው የሚያሰራን። ስለዚህ እባካችሁ ወይኔ ቤት ውስጥ ያሉትም ስቃይ ውስጥ ናቸው። አድሚ መሲ መሰለችኝ ይሄን የጻፈችልኝ። መስዬ በዚሁ አጋጣሚ መሲን የእውነት እኔ አድሚ ናት፣ የተቸገሩትን የተጨነቁትን ለሚዲያ እይታ ሳይሆን ከልቧ እናት እህት መሲ ናት። የእውነቴን ነው። በሚዲያ ዘመደዳ ሲባል እሷ ግን የውጭዎቹን ነበረ የደረሱት። መኪና እየለመነች ነው፣ እየተጨነቀች እያለቀሰች ነው እና ስታረግ የነበረው ግን በተለይ እህታችን ሰሚራ ወተቱንም አፋዛውንም ሰጥታ ገንዘብ ስላልሰጠቻት ብቻ የሰደበቻት ስድብ እጅግ የሚያሳዝን ነው። ለመሲ አይገባም። መሲ በሚዲያ ላይ ሰጠው ብላ ያወራችው ነገር የለም። ከኪሷም ያወጣችው ነገር የለም። የህዝብ ነው። የህዝብ ደግሞ ለብዙዎች እናቶች ወተትና አፋዛ እንጂ ገንዘብ የቤት ኪራይ እንኳን ዛሬ ያኔም የዛሬ ዓመትም አልሰጠንሽም፣ አልሰበሰብንልሽም። መሆን ላለበት ነገር እንጂ መሆን ለሌለበት ነገር እኛ አንሰበስብም። የሰው ፊት ሊገርፈን አይገባም።